አሐዱ አምላክ። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ የሆነ፣ ዓለማት ሳይፈጠሩ፣ ብርሃናት ሳይመላለሱ፣ ነፋሳት ሳይነፍሱ፣ ቀላያት ሳይፈሱ፣ ሐመልማላትም ሳይበቅሉ፣ ምድርም ሰማይ ሳይዘረጋ፣ ፍጥረት ሁሉ ሳይኖር ለዘላለም የነበረ፣ ዓለምን በቸርነቱ የፈጠረ፣ ትንኝንም ሳይዘነጋ የሚመግባት፣ ለኩነተ ሥጋ መጥቶ ከውድቀታችን ያነሳን፣ ሰማይና ምድርን በመጨረሻው ሰዓት እንደ መጋረጃ የሚጠቀልላቸው፣ እንደ ወርቅ የሚያንከበልላቸው፣ ድሃ ይሉት ባለጸጋ ወደ ላይ የማይደርሱበት ምጡቅ፣ ወደ ታች የማያገኙት ጥልቅ፣ አይጨብጡት ረቂቅ፣ በዚያ በዚህ ተብሎ ቦታ የማይወሰንለት እግዚአብሔር አምላካችን የክፋት ዘመናችን ታግሶ ለዚህች ዕለት ስላደረሰን፣ ክፋታችን ሸፍኖ ከአደባባይ ሰው ያልሆነውን ሰው አድርጎ ስላቆመን፣ ዘርዝረን ስለማንዘልቀው የቸርነት ስራው ስሙ ከባሕሪ አባቱ ከአብ ከባሕሪ ሕይወቱ ከመንፈስ ቅዱስ አእላፍ መላእክት ሌሊት ከቀን የምስጋና ጎርፍ ቢያጎርፉም ከምስጋና ዳርቻ መድረስ ከማይቻላቸው እናቱ ከድንግል ማርያም ጋር ለዘላለም የተመሰገነ ይሁን። በሰላማችን ራስ በክርስቶስ ፍጹም ሰላም እንደምን አደራችሁ? እንዴት ሰነበታችሁ? እንዴት አደራችሁ? እግዚአብሔር አምላካችን ለዘላለም የተመሰገነ ይሁን። እንድንማር ልቡናችን ይክፈትልን። የምንነጋገርበት የትምህርታችን ርዕስ በሽማግሌ ዘመን ሕፃን አትሁን የሚል ይሆናል። ቃሉን ቅዱስ ዮሐንስ አፈወርቅ ማቴዎስ ወንጌልን በተረጎመበት ድርሳኑ ላይ የተናገረው ነው። እንዲህ ይላል። ሕፃን ኮነ ወሬዛ ወሬዛ ኮነ አረጋዊ ፍጹም ወአረጋዊ ፍጹም ይልና ሲያበቃ ወአረጋዊኒ ኢይትዌለጥ ኀበ ምንትኒ እስመ አልቦ ዘየዐቢ እምአረጋዊ ይላል። ሕፃን ጎልማሳ ሆነ፣ ጎልማሳ ደግሞ ሽማግሌ ሆነ። ሽማግሌው ግን ሽማግሌ እንደሆነ ቀረ። ምክንያቱም ከሽማግሌ በላይ እድሜ የለምና ይላል። ስለዚህ ምንድነው ሕፃን? ምንድነው ጎልማሳ? ምንድነው ሽማግሌ? ይሄን የማናውቀው የለ። ታውቁታላችሁ አይደል? ሕፃን ጎልማሳ ይሆናል፣ ጎልማሳም ሽማግሌ ይሆናል። ይሄ የታወቀ ነው። መልስ ቢመልስ right ይባልለታል ለሞላው ማለት ነው። ይሄ ምን ማለት ነው? ሕፃን ጎልማሳ ሆነ። እንደምታውቁት ለእያንዳንዱ ነገር መቅድም አለው። ለክፋትም መቅድም አለው፣ ለጽድቅም መቅድም አለው። የዝሙት መቅድሙ የበዛ እረፍት፣ መብል፣ መጠጥ፣ ማየት፣ መስማት፣ መዳራት ነው። የግድያ መቅድሙ መሳደብ፣ ገንዘብ ነው። የእያንዳንዱ ነገር መቅድም አለው። ከመቅድሙ ከተቆጠበ ሰው ከታምሩ ይቆጠባል ማለት ነው። መቅድምን ታሰምቶ ወደ ምን ይኬዳል? ወደ ታምር ይኬዳል። የእያንዳንዱ ነገር መቅድም አለው። ከመቅድሙ ስትጠነቀቅ ከዋናው ኃጢአት ትቆጠባለህ። ተዐቀብ እምንዑሳት ከመ ኢትደቅ በዐቢያት ይላል። በታላላቆቹ እንዳትወድቅ መጀመሪያ ከታናናሾቹ ተጠበቅ። የኃጢአት ትንሽ የለውም፣ አትናቅ። የኃጢአት የጉንዳን የስልጣን ሆኖ ትንሽ የለውም። ባለስልጣንን ትንሽ ነው ብለህ እንዲያው አብረው ቁጭ አይባልም፣ ነውር ነው። በዚያች ባለችው ስልጣን ቆንጠጥ ያደርግሃል። ጉንዳንም እንደዚያው ናት፣ ኃጢአትም እንዲያው ናት። ነፍስን መንከሷን አትተውም፣ አትናቃት ኃጢአትን። ስለዚህ የእያንዳንዱ ነገር መቅድም አለው፣ የጽድቅም መቅድም አለው፣ የሁሉም ነገር መቅድም አለው እና የሰው የዕድሜው መቅድሙ ሕፃንነት ነው። ከሕፃንነት ቀጥሎ ጎልማሳ፣ ከዚያ ቀጥሎ ሽማግሌ፣ ከሽማግሌ በላይ እድሜ የለም። እንደምታውቁት በሕፃንነት ዘመን የሕፃንነት ዘመን እንደ አውሎ ንፋስ ያለ ነው። ከዕለቱ ጋር እናገናኘዋለን፣ አይዟችሁ። እንደ አውሎ ንፋስ ያለ ነው። አውሎ ንፋስ ያገኘውን ሁሉ እንደሚጠርግ ሁሉ በሕፃንነት ዘመን ክፋት፣ ጽድቅ ተለይቶ አይታወቅም። እሳቱንም ልጉረስ ድንጋዩንም ልጉረስ የሚባልበት ጊዜ ነው። ሁሉም አይለይም። ያ እሳ እንግዲህ ነፋሱ ይሄኛው ጥሩ ወረቀት ነው እያውለበለብኩ ልውሰደው፣ ይሄኛው ደግሞ ቆሻሻ አካባቢ የወደቀ ነው ይላል። ሁሉንም እየጠረገ መውሰድ ነው። ሕፃናትም ሁሉንም መጥረግ አፈሩንም ጉርስ ማድረግ ነው። የሕፃንነት ዘመን። የወጣትነት ነፋስ የሚገዛው ጊዜ፣ ይሄ ደግሞ የወጣትነት ወሬዛ የተባለው ጎልማሳው ደግሞ ምን የሚገዛበት ጊዜ ነው? እሳት። የዚያን ጊዜ ጽድቅና ኃጢአትን ለይቶ ያውቃል። ግን እሳቱ እያንገበገበው በግድ ኃጢአትን ይሰራል። ጽድቅን ለይቶ ያውቃል፣ ይሰማል። ጽድቅን ያውቃል፣ ኃጢአትን ያውቃል። እንዳይተወው ግን እሳቱ ይፈላበታል። ኃይለ ዝሙት ይገፋዋል። ያ እሳት ስለሚገፋው እየተናደደ እየተባሸቀ ኃጢአትን ይሰራታል። ኃጢአትን ይሰራል፣ መልሶ ግን ይነደዋል። ኃጢአት በለስ ናት ይላሉ ሊቃውንት። በለስ ለጊዜው ሲበሏት ትጥማለች፣ ቆይታ ግን ትኮመድዳለች። ኃጢአትም ሲሰሯት ጥሩ ናት፣ ደስ ይላል። ዝሙት ሲፈጽሙ ጥሩ ነው። ሲሰርቁ ብርም በኪስ ሲሞሉ ጥሩ ነው። ኋላ ግን በሲኦል ይመራል። መራራ ነው፣ ሕሊናን ይነሳል፣ በምድርም ያስጨንቃል። እና እየተናደደ ነው። ማንኛውም ሰው ኃጢአት ሲሰራ እየበሸቀው። በነገራችን ላይ ኃጢአተኛ ሰው ተቀድሞ ራሱ ነው የሚቆጣ፣ ታውቃላችሁ። ምክንያቱም ያወቁብኝ እየመሰለው ማለት ነው። ከቤት ያለውን ዕቃ ሰርቆ እናት አባቱ ሳይመጡ ተመልሶ ተቆጥቶ የሚገማ ነው ሌባው ነው። ምን ሆነ ነው ሲባል ያላበሳይ ስታሙኝ ጊዜ ይላል። አላሉትም እኮ። ለምንድን ነው ይሄን የሚያደርገው? ኃጢአት ማንንም ሰው ሳያሳድደው ራሷ ታሳድዳለች። ብቸኛ ተቅበዝባዥ ታደርጋለች። ኃጢአት ክፉ ነው። ለዚህ ነው ኃጢአተኛ ሰው ማንም ሳያባርረው ይሸሻል ያለ ሰሎሞን። ማንም ሳያባርረው እንደሸሸ ይኖራል። ሁልጊዜ ተቆጢታ ይሆናል። እንዴት ነው በሰሞን ቤተክርስቲያን ቀረ ሲሉት፣ አሃ ያችንን ክፋቴን ሰምቶብኝ ነው መስሎት የኔታ እርስዎ ከጸደቁ አይበቃም ብሎ ተቀድሞ ስድብ ይጀምራል ማለት ነው። ለምን ታወቀብኝ የመሰለው ነው። እየተናደደ ነው የሚሰራው። ስለዚህ ወደ ጸጸት ከምትገባ ከክፉ ጸጸት አትግባ። ይሄ የእሳት ዘመን። ሽምግልና ደግሞ ምንድን ነው? ዘውድ ነው። ሽምግልና ክቡር ነው። እዚያ በላይ እድሜ የለም። የመጨረሻው ዘውድ ቢናገር የሚሰማበት እድሜ ዘመን ሕፃንነትና ወጣትነት በሽምግልና ዘመን ለሚበሉት የማጠራቀሚያ የማፍሪያ ጊዜ ነው። በሽምግልና ጊዜ ግን ያፈሩትን ለሰው የሚሰጡበት፣ የሚያበሉበት፣ የሚያጠጡበት እንጂ ከዚያ በኋላ የልፋት ጊዜ አይደለም። ይሄ ፍሬ የሚለቀምበት ጊዜ ነው። ሽማግሌ ክብር ነው። ሽማግሌ ዘውድ ነው። ሽማግሌን የሚያከብር ሰው እድሜው ይገፋል፣ መንግስተ ሰማያትም ይገባል። እንግዲህ በሽምግልና ዘመን ሕፃን አትሁን። እስኪ አንድ ጥያቄ ልጠይቃችሁና ወደ መንፈሳዊ ትርጉሙ ልሂድ። ሕፃን የሽማግሌን ስራ ከሚሰራ፣ ሽማግሌ የሕፃንን ስራ ከሚሰራ እብድ የሚባለው ማን ነው? ማን ነው? ሕፃን ግድ የለም ግድ የለም፣ ዝም ብላችሁ ወደዚህ ስሙ። ሕፃን ልጅ የሽማግሌን ስራ ከሚሰራ፣ አሁን ሕፃን ልጅ ዳዊት ሲደግም ቢገኝ፣ ማሕሌት ሲቆም ቢገኝ፣ ሰዓታት ሲቆም ቢገኝ፣ ቅዳሴ ልቀድስ ስል ቢገኝ ነውር ነው አይደለም? አይደለም። ሽማግሌው ደግሞ ቆይተው እንዲሁ በአፈር ልጫወት ሲሉት፣ ኧረ አይ ድረስ ነው ይሄ እንግዲህ በአፈር ልጫወት እንዲሁ በቱንም ልንካው ቆሻሻውንም ልንካው አፈሩንም ካላበሉ ሽኮኮ ብላችሁ አቅብጡ ቢሉ፣ ኧረ መድኃኔዓለም ይሄ አይደረስ ነው እንግዲህ ይሄ አይደረስ ነው። ስለዚህ በሽምግልና ዘመን የሕፃንነትን ስራ አትስራ የተባለው ለዚህ ነው። ተመልሶ ወደኋላ አትጎተት፣ አያምርብህም። የሽምግልናን ስራ ስራ። ሕፃንነት በሕፃንነት ያምራል፣ ወጣትነት በወጣት፣ በሽምግልና ጊዜ ግን ልጅነት አያምርም ሲል ነው። ወደ ምስጢሩ እንምጣ። ልጅነት የተባለች ምንድን ናት? ሕፃን ኮነ ወሬዛ የተባለ ሕፃን የተባለውን ሲተረጉም ቅዱስ ኤፍሬም እንዲህ ይላል፣ እስመ ወሀበ እግዚአብሔር ሰለስተ አዝማናተ ለሰብእ በበክፍሉ ይላል። እግዚአብሔር ለዚህ ዓለም እግዚአብሔር ለሰው ልጆች ሶስት ዘመናትን ከፍሎ ከፍሎ በድል በድላቸው አሰማርቶ ሰጠ። ዘመን ሜዳ ነው። ዘመን መሰማሪያ ነው። ዘመን ዙፋን ነው። ዘመን እርሻ ነው። ፍሬ ያፈሩበታል። ዘመን በዚያው ልክ ደግሞ ክፋትን ሰርቶ ያልፉበታል። ዘመን ሜዳ ነው፣ ይሮጡበታል፣ ያመልጡበታል። እድሜ መልካም ነው። አንሶስዉ እንዘ ብርሃን ብክሙ ያለ ጌታ ለዚህ ነው። ብርሃን ሳለላችሁ ተመላለሱ ማለት እድሜያችሁ ሳትቆረጥ ተመላለሱ። እድሜ ብርሃን ናት። ከጨለማ ዋዳ እስመ ዘየሐውር ውስተ ጽልመት ኢየአምር ኀበ ዘየሐውር፣ በጨለማ የሚሄድ ሰው የሚደርስበትን አያውቅም ይላል። ምን ማለት ነው? እድሜ ከተበጠሰች በኋላ ንስሐ የለም፣ ጸሎት የለም፣ ምጽዋት የለም። እንኳን ገንዘቤን ምን ነው ጣቴን ቆርጬ ቆርጬ በሰጠሁት ብትል እድል የለም። ስለዚህ በዚህም ጊዜ ትጋ ነው እና ዘመን ሶስት ዘመናትን እንደ መሰማሪያ ሜዳ፣ እንደ አትክልት ቦታ፣ እንደ እርሻ ሰው እንዲያፈራባቸው ሶስት ዘመናትን ሰጠ ይላል።
እንዲህ ይልና ሲያበቃ ወአሐዱ ዘመነ አበው ከመ ይጽደቁ በልቡና ዘእንበለ ሕግ ይላል። አንዱ ዘመን የተባለው አንዱ ዘመን አባቶቻችን ሕገ ልቡና ብሎ የሰጣቸው ሕግ ሳይሰራ መጽሐፍ ሳይሰጣቸው ይሄ ክፉ ነው ይሄ መልካም ነው ተብሎ ተቆጥሮ ሳይሰጥ በልባቸው ብቻ እንዲጸድቁ የሰጠበት የልቡና ዘመን ይባላል። አሁን በዚህ ዘመን እንዲያርጋችሁ ጽደቁ ብንባል ማን ጻድቅ ይገኛል? በእውነቱ ሕግ ተሰርቶ መጽደቅ ያቃተን ሕግ ሳይሰራ ጽደቁ ብንባል ምኑ እናውቀዋል? ምን ሁሉ ገደል ገብቶ ገብቶ ያልቃል። በእውነቱ ሕጉን ሰው ጆሮውን አደንቁሮ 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 እንኳን ተቀምጦ ሕግ ተሰርቶ ሕግን መስማት ሕግን መማር ሕግን መፈጸም አቅቶት እግዚአብሔር ሕግ ሳይሰራ የሚፈርድ ቢሆን ኑሮ ማን የሚድን ይገኝ ነበረ? ስለዚህ አንዱ ሕገ ልቡና ነው አለ። ከዚህ ቀጥሎ ምን ይላል መሰላችሁ? ወበዝንቱ ዘመን ኢተረክበ ሰብእ ጻድቅ ዘእንበለ አብርሃም መስመሬ እግዚአብሔር ይላል። በዚህ ዘመን በልባችሁ ብቻ ጽደቁ፣ ሕግ ባይሰራም ልባችሁ ጽድቅ እንዲያስብ አድርጌ ሰርቼዋለሁ። ባትማርም አንዳንዱ ሰው የደንቆሮ አምላክ ይማረኝ ይላል። እንዲህ የሚባል ነገር የለም። የደንቆሮ አምላክ የሚባል እግዚአብሔር የለም። የደንቆሮ አምላክ የሚባል የለም። ሕግን ባትማርም ጽድቅን የምታስብበት ንጹሕ ልብ ሰጥቻለሁ፣ ባትማርም በልብ ጽደቅ ይላል እግዚአብሔር። ይጠይቃል። የደንቆሮ አምላክ እያሉ ተምሬ ከሚፈረድብኝ እያሉ ትምህርት እየሸሹ ሳላውቅ በቀር ይሻላል እያሉ ይችን ምንድን ነው ይችን ሩጫና ይችን ሽወዳ እግዚአብሔር ያውቃል አያውቅም? ያውቃል። ስለዚህ ምንድን ነው ሕገ ልቡና። በዚህ ዘመን አንድ የተገኘ አብርሃም ብቻ፣ ቀደም ብሎ ኖህ፣ ሴት ተገኝቷል። ከዚያ ውጭ ግን አንድም አልተገኘም ይላል። ከዚህ ቀጥሎ ደግሞ ምን ይላል? ወእምዝ መጽአት ኦሪት አለ። ወእመሰ መጽአት ኦሪት በዝኀት ኃጢአት። ኦሪት ከመምጣቷ የተነሳ ግን ኃጢአት በዛ። እንዴ ምን ነው ሕግ ሲሰራ ጽድቅ ይበዛል እንጂ ኃጢአት ይሰራል ቢሉ ኃጢአትን ቆጥራ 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 አሳወቀች። መስታወት ጥርስ ላይ በቆሎ አለብህ፣ እዚህ ግድም እንትን በርበሬ አለብህ እያለ እንደሚናገረው ኦሪትም ይሄ ሌብነት ነው፣ ይሄ ክፉ ነው፣ ይሄ ክፉ ነው ብላ ቆጥራ ስለተናገረች ኃጢአትን ለይታ አሳወቀች ይላል። ከዚህ ቀጥሎ ምን ይላል? ወእምዝ ሠርዐ ወንጌለ ንጽሕተ ይላል። ሕገ ምሕረት ወሣህል ወሕገ ርኅራኄ፣ የርኅራኄ ሕግ፣ የምሕረት ሕግ፣ የቸርነት ሕግ ከዚህ በኋላ ወንጌልን አመጣት ብሎ ይተረጉምና ሲያበቃ መልሶ ምን ያመጣዋል? ሕገ ልቡና ኮነት ሕፃነ ይላል። ሕፃን ያልኩት ሕገ ልቡና ነው። ሕገ ልቡና ሕፃን ይባላል። ከዚህ ቀጥሎ ያለው ደግሞ ወወሬዛ፣ ተመልከቱ፣ ሕገ ልቡና ሕፃን ነው ካለ በኋላ እስመ ኢይትአመር ጽድቅ በዝንቱ ዘመን፣ በሕፃንነት ዘመን ጽድቅ ተለይቶ እንደማይታወቅ ከኦሪት በፊት በሕገ ልቡና ዘመን ጽድቅና ኃጢአት ተለይቶ አይታወቅም ነበር። ጽድቅም ኃጢአትም አንድ ላይ ይግበሰበሱ ነበረ። ሰው ያግበሰብስ ነበር። ይሄ ነፋስ ተባለ። እስመ ወርኃ ነፋስ ውእቱ ይላል። ከዚህ በኋላ ምን ይላል? ወኦሪት ይላል ወሬዛ ዘ30 ዓመቱ፣ ኦሪት ግን 30 ዓመት የሞላውን ወጣት ጎልማሳ ትመስላለች ይላል። እስመ ይነድድ ውስቴቱ እሳት ይላል። ከይሄ የ30 ዓመት ጎልማሳ እሳት እንደሚነድበት ጽድቅን እያወቀ ነገር ግን እሳቱ እያነደደው ክፋትን እንደሚሰራ በዚህ ዘመንም ጽድቅ ተለይታ ኃጢአት ተለይታ ተሰርታለች። ግን ሰው እሳትነቱ እየገፋው እንደሚሰራው ቢታወቅም ዝም ብሎ ኃጢአትን ይሰራል። ስለዚህ ጽድቅ ተለይታ የታወቀችበት ስለሆነ ዘመነ ኦሪት ምን ተባለ? የወጣትነት ዘመን ይላል። እንዴት ይላል መሰላችሁ? ለእመ ኀብሩ እሳት ወነፋስ በአሐዱ ህላዌ ይበልዑ ይቡሰ ወርጡበ ይላል። የሚገርም ነው። እሳትና ነፋስ አንድ ላይ ጥቂት የምትነደውን እሳት ነፋሱ መጥቶ ሲያንገረግራት እዚያ በኋላ ደረቁንም እርጥቡንም አንድ ላይ ቁርጥምጥም አድርጋ ትበላለች። በልጅነት ላይ ደግሞ የወጣትነት እሳት ሲጨመር ኃጢአትን በቃኝ የማይል ትውልድ ይፈጠራል ማለት ነው። ልጅነት አለ። ያ በልጅነቱ ሳይከረከም፣ ያ ሳይመከር፣ ትምህርት ሳይማር እንዲሁ እንደፈለገ። አሁን ሰው እኮ እናቴ አማረብኝ እያለ ልጁን ሲያሳድግ እያበላሸ ኋላ ተበላሽቶ የሚቀረው በዚህ ነው። ሰው አሁን ለልጁ እዚህ ግድም እዚህ አንገቱ ግድም ቁንጮ አድርጎ ለወንዱ እያሳድገዋል፣ አማረልኝ መስሎት ማለት ነው። ነገ ቁንዳላ ተሰርቶ ይመጣል እስከ ዓይኑ ማለት ነው። ምን እናንተው ራሳችሁ እያበላሻችሁ በልጅነት ላይ በነፋስ ላይ እሳት የራሱ የስጋ ፈቃድ የስጋ ክፋት አለ። ከዚያ ላይ ደግሞ ያልተቀጣው ያልተገራው በጭቃ ያልተመረገው ያልተጋረደው ተራራ ያልጋረደው የሕፃንነት ነፋስ ሲጨመርበት ያልተመከረው ሕይወቱ ይሄ እሳት ይባላል። ይሄ ኦሪት ሕግ ብትሰራም ነገር ግን ሰው ኃጢአትን ከመስራት ያልዳነባት ጊዜ ስለነበረች የወጣትነት ዘመን። ከዚያ በኋላ ምን ይላል መሰላችሁ? ከዚህ በኋላሳ ወንጌል መጣች። ወንጌል ምን ተባለች? ወንጌልሰ አረጋዊ ይእቲ ይላል። ተመልከቱ። ወንጌልሰ አረጋዊ ይእቲ እስመ አልቦ ዘየዐብዮ ለአረጋዊ። አረጋዊን ወይም ሽማግሌን ከዚያ በላይ እድሜ እንደሌለ፣ ከሽማግሌ በላይ የሚበልጥ ሌላ እድሜ እንደሌለ ከወንጌል የሚበልጥ ሕግ የለም። ወንጌል አረጋዊት ናት። እዚያ በኋላ ቅዱስ ኤፍሬም ይሄን ያዘና ሲያበቃ ምን አለ መሰላችሁ? ወንጌል አለ ደብር ልዑል ይእቲ፣ ወንጌል ከፍ ያለች ተራራ ናት ይላል። ከተራራ ላይ የተቀመጠ ሰው የፈለገውን ያያል። አያይም? ያያል። ያያል። ተመልከቱ፣ ያያል። ተራራ ላይ የተቀመጠ ሰው በእውነት ሕፃናት እንኳን ከልጅ አባታቸው ትከሻ ላይ ሆነው ዘፈን ያያሉ፣ የጥምቀት ዕለት ማለት ነው። ያ እንኳን ተራራ ሆኖት ሙቶ ማለት ነው። ደብር ልዑል ይእቲ፣ ልዕልት ማለት ነው። ልዕልት ይእቲ ከፍ ያለች ተራራ ናት። ከተራራ ላይ ሆኖ የፈለጉትን ክብር የፈለጉትን ዝቅ ያለ ቦታ እንደሚታይ ወንጌልን የሚማር ቃለ እግዚአብሔር የሚሰማ ሰው ወንጌልን የሚጠብቃት አንዷንም እንኳን ሕግ ሳይሸርፋት ሳይሸራርፋት ጠብቆ የእግዚአብሔርን ሕግ የሚኖር የሚደበቀው ምስጢር የለም ይላል። በእውነቱ ልቡ ቁጡ የሆነ ሌባ የሆነ ክፉ የሆነ ሕገ እግዚአብሔርን የማይጠብቅ ሰው ግን ምን ይላል? ልቡ ለቁጡ ሩቅ እምጸጋ እግዚአብሔር ይላል። የቁጡ ሰው ልብ ከጸጋ እግዚአብሔር ከምስጢራተ እግዚአብሔር የራቀ ነው፣ የተራቆተ። ርሁቅ ቢልማ ሸጋ ነበር፣ የራቀ ይቀርብ ነበር። ሩቅ ነው እንዲሆላል ራቁት እንዲህ ያለ ነው። ተመልከት። ስለዚህ እንደዚህ እንዳይሆን ደብር ልዕል ይእቲ ወማኅቶት ጽድልት፣ የምትንቦገቦግ መብራት ልብን የምታበራ ይኸውላችሁ፣ ከተራራ ላይ የተሰራችውን ከተማ ሊሸሽጋት ቢሉ እንዳይቻል ወንጌል ከፍ ያለች ተራራ ናትና በወንጌል ላይ የተመሰረትነውን ክርስቲያኖች በሰይፍ ገድዬ ጨፍጭፌ ገድዬ ገድዬ እጨርሳለሁ ማለት ውሸት። ክርስቲያን ተገድሎ አያልቅም። ክርስቲያንን የሚጨርሰው ኃጢአት ብቻ ነው። ክርስቲያን ሙቶ አያልቅም እንጂማ እኮ ስንት ክርስቲያኖች ሙተው ነበረ። አያልቅም ክርስቲያን። ለምን? በሰፊ ተራራ ላይ ስለተመሰረት ቢያዳፍኑንም እንወጣለን። ስለዚህ ይችን ሕግ የሰራልን እግዚአብሔር አምላክ ክብር ምስጋና ይግባው። ከዚህ ቀጥሎ ምንድነው የሚለው መሰላችሁ? እንዲህ ይላል መሰለ፣ ሕገ መድኃኒት ወሕይወት፣ የምታድን ሕግ፣ ሕይወት የሆነች ሕግ፣ ንዋየ ሐቅል ዘሃይማኖት፣ የምዕመናን የሃይማኖታቸው ጋሻ አምደ መሃይምናን የምዕመናን ምሰሶ ናት። ወይእቲ ሐብለ ምሕረት እንተ ባቲ ይስሕበነ እግዚአብሔር ኀቤሁ፣ እግዚአብሔር እኛን ወደሱ የሚጎትትባት የምሕረት ገመድ ወንጌል መጣችልን። አረጋዊት የተባለች እሷ ናት። በእሷ ዘመን ምን ስለጎለመሰ ነው የምትለው? አንድ ሶስት አራት ነገር ተናግሬ ላቁም፣ አባቶች ስለደከማቸው። ምንድን ነው የጎለመሰው? ተመልከቱ። በሕፃንነት ዘመን የተባለው በአባቶቻችን ዘመን በዘመነ አበው በዚያን ጊዜ በጥምቀትም ታይታለች፣ መስዋዕትም ታይቷል፣ ሁሉም ነገር ታይቷል። ግን ጎልምሶ የወጣው በዚህ ዘመን ነው። ለምሳሌ አባታችን አብርሃም ተመልከቱ፣ ከሕፃን ወደ ጉልምስና የሚመጣ አባታችን አብርሃም የዮርዳኖስን ወንዝ ተሻግሮ ሲያበቃ መልከ ጼዴቅን አግኝቶ ከመልከ ጼዴቅ ህብስተ ሕይወት ወይነ አኮቴት ማለት ጽዋ በረከት ተቀብሎ ተመግቧል። በዚያም ጽን ኃይል ሁኖታል፣ ሃይማኖቱም ጸንቶለታል። ይሄ ሕፃንነት ነው፣ ሕፃንነት ነው። ይሄ አብርሃም ዮርዳኖስን መሻገሩ የጥምቀት ምሳሌ ነው። ከዚያ ደግሞ ወጥቶ ተሻግሮ ያገኘው ደግሞ ህብስት ደግሞ የስጋው የደሙ ምሳሌ። ይሄ በሕፃንነት ነው። በስሎ ይሄ በሽሽግ ይነገር የነበረው ስጋና ደም የተነገረው በመቼ ነው? በሐዲስ ኪዳን ጊዜ በምሳሌ ስትነገር የነበረችው ጥምቀት መጣች። ከዚህ በኋላ ሌላ ጥምቀት ስለማይሰራ ሽማግሌ ተባለች። ተመልከቱ። ከዚህ በኋላ ያኛው በምሳሌ የነበረው ህብስት ጎልምሶ ዛሬ አማናዊ በግ ኢየሱስ ክርስቶስ ተፈተተ። ከክርስቶስ በላይ ሌላ መስዋዕት የለም፣ ከሽማግሌ በላይ እድሜ ስለሌለ የጉልምስና ዘመን ትባላለች። በአብርሃም ጊዜ እመቤታችን በአንዲት ቅጠል አምሳል በአንዲት ዛፍ አምሳል ተገልጣ ነበረ። በሙሴ ዘመን ግን ትንቦገቦግ ዘመን፣ በጉልምስናው ደግሞ ከፍ እያለ በአብርሃም ዘመን አብርሃም ከዛፍ ስር ተቀምጦ ሥላሴን አይቷቸው ነበር ይላል። ያቺ ዛፍ እኮ የድንግል ማርያም ምሳሌ ናት። አብርሃም ከዛፍ ስር ተቀምጦ ሥላሴን እንዳየ ከድንግል ማርያም የምልጃ ጥላ ስር ያለ ሁሉ እግዚአብሔርን ትክ ብሎ ማየት ይችላል።
የቺ ጉልምስን ይቺ ልጅነት ናት። በሙሴ ዘመን በዛፍ ቅጠል ትገለጥ የነበረችው እመቤታችን በኖህ መርከብ ብቻ አንድ ጊዜ ብቅ ብላ በአምሳል ዝም ያለችው እመቤታችን በሙሴ ጊዜ ግን በበትር እየተመሰለች፣ በጸጳጦስ እየተመሰለች፣ ከዚያ በኋላ ደግሞ በታቦት እየተመሰለች፣ በጽላት እየተመሰለች ትንቦገቦግ ጀመረ። ይሄ ጉልምስና ነው። አንድኛዋን በሐዲስ ኪዳን የዓለም ፀሐይ ድንግል ማርያም ቦግ አለች። ይሄ የሽምግልና ዘመን እኮ ነው። የሽምግልና ዘመን ጥቂት ድሮ እንዲያው ግሩም ነው። ድሮ ጥቂት ጥቂት ነበር ያዩት፣ ጥቂት ጥቂቱን። በሙሴ ደግሞ ደመቅ፣ አንድኛዋን በእኛ ዘመን ስትመጣ ደግሞ አንድኛዋን አበራች። ይችን ያየንባት ዘመን የዛሬቱ ዕለት ድንግል ማርያም የበቀለችበት። በሙሴ በአባቶቻችን በእነ አብርሃም ዘመን በብዙ መንገድ አላዩዋትም። በሁለት መንገድ ብቻ ነው ያዩዋት። በእርሻ በአብርሃም እርሻም አይተዋታል። በእርግጥ በያዕቆብ መሰላል አይተዋል፣ አለቀ። በዕፀ ሳቤቅ አዩዋት፣ አለቀ። በኦሪት ጊዜ ስንመጣ ግን በጉልምስናው ዘመን ሰፋች። ኢሳይያስ በበትር መሰላት። ከእሴይ ስር በትር ትወጣለች፣ ትወፅእ በትር እምሥርወ እሴይ ወየዐርግ ጽጌ እምጉንዱ፣ በትር ትወጣለች አለ። ከእሴይ ስር በትር ትወጣለች፣ ከበትሪቱም አበባ ይወጣል አለ። እንግዲህ ደመቅ አለች፣ በበትር አምሳል ታያችቻለሁ። እንዲህ ይሳሱላታል፣ ገና ሳይደርሱባት ይሳሱላታል። እነዚያኞች መስማት ስለ ድንግል ማርያም መስማት ጥላዋን ብቻ ማየት ጀመሩ። እነዚህኞቹ ደግሞ ደመቅ እያለችላቸው መጣች። እዚያ በኋላ ይቺ በትር የተባለች ድንግል ማርያም፣ አበባ የተባለ ክርስቶስ፣ አበባን ዝንብም ንብም ስትቀስመው እንደማይጸየፍ ሁሉ ክርስቶስ ኃጢአተኛም ጻድቅም አምላኬ ሲለው አይጸየፍም። አበባው ክርስቶስ ከድንግል ማርያም ወጣ። እዚያም ፍሬ ተቆረጠ። እዚያ በኋላ ፍሬዋን እንመገባለን። ስለዚህ እኮ ነው ሊቁ ምን አላት? ንትፈሣሕ ኩልነ በዝክረ ስምኪ ጥዑም ወበደመ አስካልኪ መአድም ቅድስት ማርያም ቤዛዊተ ኩሉ ዓለም ብሎ የተናገራት። በአንቺ በስምሽ መታዘብ ስምሽ ትዝ ትዝ ያለኝ ጊዜ የከረመ ወይን እንደጠጣ ሰው ልባችን ፍንቅል ፍንቅል ይላል፣ ደስ ይለዋል። የማኅፀንሽን ፍሬ የደምሽን ፍሬ ክርስቶስን ስንመገበው ደግሞም ስሙን ስናስበው ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ ስንል ልባችን ይሰክራል። ቅድስት ማርያም ቤዛዊተ ኩሉ ዓለም፣ ዓለምን ቤዛ ያወጣሽው፣ ነፃ ያወጣሽው፣ ከባርነት ያወጣሽው፣ ልብስን ያለበሽው፣ ሕይወትን የዘራሽለት፣ ለተራበችው ነፍስ ኃይል ጽን ሕይወት የሚሆን መብልን ያበቀልሽው እመቤታችን እያለ ያመሰግናታል በእውነቱ። ስለዚህ ቦግ እያለች መጣች፣ በትሪቱ ተገለጠች። አሁን ከዚህ በኋላ ሌላ ከድንግል ማርያም የሚበልጥ የሚሻል ሌላ የጽድቅ በትር አይወጣም። የሽምግልና ዘመን ነው። ለዚህ ዘመን ያደረሰን እግዚአብሔር ይመስገን። ከዚህ ቀጥሎ ቆይ ቆይ እንዳታጨበጭቡ ቶሎ ልጨርስ እሺ። ከዚህ ቀጥሎ ደግሞ ምንድን ነው መሰላችሁ? አሁን ነቢዩ ኢሳይያስ ምን አለ መሰላችሁ? መጽሐፍ ሀብዎ ለዘኢየአምር መጽሐፈ ይላል። መጽሐፍ ለማያውቅ ሰው መጽሐፍ ሰጡት ይላል። አንድ ጊዜ መጽሐፍ ለማያውቅ ሰው መጽሐፍ ሰጡት በሉ እስኪ።
መጽሐፍ ለማያውቅ ሰው መጽሐፍ ሰጡት።
ምን ሰጡት?
ሰጡት።
እሱም ማንበብ አቃተው ይላል። እንግዲህ ሁለት ነገር፣ አንደኛው እንዲህ ይላል፣ መጽሐፍ ለሚያውቅ ሰው መጽሐፍ ሰጡት። በደንብ ስሙ። መጽሐፍ ለሚያውቅ ሰው መጽሐፍ ሰጡት፣ ግን አጥፈው ስለሰጡት ማንበብ አቃተው ይላል። መጽሐፍ ለሚያውቀው ሰውዬ አንብብ ብሎ መስጠት፣ ነገር ግን አጥፎ መስጠት፣ እንዲህ ያለ ነገር አለ። ከዚህ ቀጥሎ ደግሞ ሲያበቃ መጽሐፍ ለማያውቀው ሰው ደግሞ መጽሐፉን ዘርግተው ሰጡት ይላል። ሁለቱም ማንበብ ይችላሉ አይችሉም? አይችሉም። መጽሐፍ የተባለችው ማን ናት? ወላዲት አምላክ ናት። በመጽሐፍ አምሳል አዩአት። መጽሐፍ ለሚያውቅ ሰው ሰጡት። መጽሐፍ የተባለች ሴት መሆኗ ነው፣ ድንግልናዋ ነው። መጽሐፍ የሚያውቅ ሰው የተባለ ማን ነው? ዮሴፍ ነው። ዮሴፍ መጽሐፍ የሚያውቅ ሰው መባሉ ሴት አግብቶ ስለሚያውቅ ነው። መጽሐፍ ለሚያውቅ ሰው መጽሐፍ ሰጡት፣ ግን ማንበብ አቃተው። ያችኛይቱን መጽሐፍ አንብቧታል፣ ሚስቱን ተገናኝቷታል። ድንግል ማርያምን ግን አያውቃትም፣ በግብር አልተገናኛትም። መጽሐፍ ኅትምት ዘኢሳይያስ ፍቅርኪ መጽሐፍ ዘኢያነብበኪ ቈላፍ ይላታል ሊቁ። ፍቅርሽ መጽሐፍ ነው፣ ዲዳ ሰው ግን አያነበውም። ያነባል? የድንግል ማርያም ፍቅር መጽሐፍ ነው። እሷ ራሷ የታተመች አስደናቂ መጽሐፍ እኮ ናት። እንደታተመች የተጻፈች፣ እንደታተመች ደግሞ የተነበበች እንዲህ ያለች መጽሐፍ አለች። እንደታተመች እግዚአብሔር አብ ልዩ ቃሉን ጻፈባት። እንደታተመች ደግሞ ለዘላለም ለሕዝብ ሁሉ ጥቅም የሚሆን ሰማይና ምድርን የሚገዛ ጠቃሚ የሚጠቅም መልካም ቃል ከታተመችው መጽሐፍ ተነበበ። እሷን እኛ አገኘናት። እግዚአብሔር የሰጠን መልካሚቱ የምሕረት ደብዳቤ ወላዲት አምላክ እሷን የሰጠን እግዚአብሔር ይመስገን። እኛ አየናት ጉልምስናው፣ እነሱ ገና በትንቢት አዩአት፣ እኛ ግን አነበብናት። ስለዚህ በዚህ ዘመን ያደረሰን እግዚአብሔር ይመስገን በእውነቱ። እንደውም እዚያው ዘመን እንደው ብዙ ነገር በቃ ልትወው እንግዲህ እነ ኤርሚያስ በሎሚ አምሳል አይተዋታል። ሎሚ በሎሚ አምሳል አይተዋታል። ሎሚ ተመልከቱ፣ ሎሚ የትጋት ምልክት ነው። ሎሚ የሚበላ ሰው ትጉ ነኝ ማለት ነው። ዛሬ ግን የሚበላው ዝም ብሎ ነው። አሁን ሰው የጥምቀት ኮበሌው ሴትና ወንድ ይወራወራል። ሎሚ ምን ማለት ነው? ምን ማለት ነው? በእውነት ሎሚ መብላት እኮ ትጉ ነኝ፣ የሎሚ በትር መያዝ በራሱ ትጉ ነኝ ማለት ነው። የሎሚ መቁጠሪያ የሚይዙት አባቶቻችን ለምንድን ነው? ከሎሚ የሚሰራበት ምክንያት የትጋት ምክንያት የትጋት ምልክት ስለሆነ፣ እመቤታችንም ሰውን ለማዳን እንዲህ ያለች ትጉይት ናት። የምትተጋ ሌት ተቀን እንቅልፍ የሌላት ዓይኗ ድሆችን የሚመለከት ስለሆነ በሎሚ አምሳል አይተዋታል። ሕዝቅኤል ደግሞ በተዘጋ ደጃፍ አይቷታል። እያንዳንዱ የምተረጉመው ውሎ እናመሻለን። ይሄ ሁሉ የጉልምስና ነው። ጎልመስ እያለ ጎልመስ ላይ እያዩ በአምሳለ ብእሲ መካ አይቶታል። ኢሳይያስ እየተመካ ቀይ ጨርቅ ለብሶ አየው። ትንቢተ ኢሳይያስ ምዕራፍ 53 በሚመካ ሰው አምሳል ተገለጠለት። አንተ ሰው፣ አንተ ቀይ ጎልማሳ ምን እያረክ ነው? ይሄን ቀይ ልብስ ማን ሰጠ? ራሴ ለበስኩት። ለምን ለበስከው? የሚያድን ስለጠፋ እኔ ራሴ ይሄን ልብስ ለብሼ እየተንጎራደድኩ መጣሁ አለው ይላል። ተመልከቱ። በአምሳለ ብእሲ መካ ቀይ ልብስ የተባለው ደም የለበሰው ወይም ደግሞ የእኛን ስጋ በመልበሱ ደም በማፍሰሱ ቀይ የተባለ መድኃኔዓለም ክርስቶስ ነው። ወልድ እሁየ ጻዕዳ ወቀይሕ፣ ይሄ ማለት ነው ጻዕዳ በመለኮቱ ወቀይሕ በትስብእቱ ማለት ነው። ተመልከቱ። በመለኮቱ ጻዕዳ ይባላል፣ ሰው በመሆኑ ቀይህ ይባላል። ተመልከቱ። ይሄ አምላክ እየጎላ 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 በቀደም ዓርብ ዕለት ስለነገርኳችሁ እንዲያው ላሳጥረውና ምንድነው የተባላችሁ የተባለ ምስል አንዲት እናት ልጇን ውስጥ ዳቦ ስጭኝ ወይ ደግሞ ወተት ስጭኝ ቢላት ከማጀት ቢሆን እንጂ ወተቱ ቆይ ላምጣልህ ብላው ትሄዳለች። እስከምትቀዳ ምናምን ምን ትለዋለች? እየጠራች ልጁ መጣው ትለዋለች። መጣው እንትና ይሄ ማንን በለው ስሙ አለሙን በለው መቼም ዓለም ስለበዛች አለሙ መጣው፣ አለሙ መጣው፣ አለሙ መጣው። የእናት ነገር እኮ ልታመጣለት ተነጋግረው ጨርሰው ወደዋል። አሁንም መጣው፣ አሁንም መጣው። ልክ ክርስቶስ እንደዚህ አሁን ስለቸኮለ ሊያድን ስለቸኮለ አሁንም መጣው ይላል። በኢሳይያስም ይናገራል፣ በኤርምያስም ይናገራል። ኋላ እንኳን ደግሞ ሊወለድ 6 ወር ሲቀረው እንዲሁ አላስችለው ብሎ መጥቻለሁ ብለህ ነገር ዮሐንስ መጥምቅን ደግሞ እንዲያው እኮ ግሩም ነው። ሊያድን ምን ያህል እንደቸኮለ ተመልከቱ። እየጎለመሰ እየጎለመሰ ያቺ ትንቢት 5500 ዘመን ሲፈጸም ተወልጄ አድንሃለሁ የምትለው እንደ ሕፃን ቡቃያ የነበረችው ቃል በነቢያቱ ትንቢት እየጎላች እያጎላች እያደገች እያደገች መጣችና በዛሬው ዕለት የዘላለም ጽድቅ የዘላለም ሽማግሌ የሆነች ወንጌል ቦጋለችልን፣ ክርስቶስ ተወለደልን ማለት ነው። ለዚህ ቀን ያበቃን እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬ ሕፃን ሽማግሌ ሆኗል፣ ሽማግሌ ሕፃን ሆኗል። ሕፃን ሽማግሌ፣ ሕፃን የተባለ ሕፃን እድሜው ጥቂት እንደሆነ ሁሉ እድሜው ጥቂት የሆነ ሟች የሆነው ስጋችን ሽማግሌ ሆነ ማለት ዘመን የማይቆጠርለት አምላክ ሆነ ማለት ነው። ተመልከቱ፣ ይሄ ሽማግሌው ሕፃን ሆነ ማለትን ማለት ነው። ለዘመናት ከዘመናት ብዛት የተነሳ እርጅና የሌለበት ክርስቶስ ዘመን የሚቆጠርለት አምላክ ሆነ። ቦኑ ፍድፋዴ ዘየዐቢ እምዝንቱ ይላል ዮሐንስ አፈወርቅ። ከዚህ በላይ ክብር አለ ወዳጄ ይላል። ስጋን የእኛን ስጋ ወስዶ በኪሩቤል ጀርባ ከማስቀመጥ በላይ ከዚህ በላይ ክብር አለ ወዳጄ። እግዚአብሔር መጥቶን አብሮን እራት ሲበላ ከዚህ በላይ ክብር አለ ወዳጄ። አብሮን ሲጫወት፣ አብሮን ሲመላለስ፣ አብሮን ሲያድር የወደቀውን ስጋችን ሲሸከመው ከዚህ በላይ ክብር እስቲ ንገረኝ፣ ፈልግ እስቲ። ጌጥስ ያለው ምንድን ነው? ፀሐይ ናት፣ እሷማ ጨለማ ይሸፍናት የለ። ጽጌረዳ ነው ይጠወልግ የለ። እስቲ እንደ ድንግል ማርያም ያለ ውብ ንገረኝ። እሷ ውብ ከሆነች ክርስቶስ እንደወለደችበት ያለ ውብ ቀን የለም። ይሄ ጉልምስና ነው። ይሄ ቀን የጉልምስና ቀን ነው። በዛሬው ዕለት በእውነቱ ልጨርሻለሁ፣ አይዟችሁ። በዛሬው ዕለት ቤተልሔም ሰማይ ሆናለች። ሰማይ ደግሞ ቤተልሔም ሆኗል። ቤተልሔም ሰማይ ሆነች። ሰማይ ስትሆን ደግሞ የሚገርመው ጥር ይሄ ታኅሳስ 29 ቀን ሁልጊዜ የምናስበው ማለት የዛሬቱን ቀን ጠቆም አደርጋቸዋለሁ። ዛሬ ይሄ ቤተልሔም እንዴት ሰማይ ሆነች ቢባል ክርስቶስ ከምድር ሲመጣ ተመልከቱ። እንደው ግሩም፣ እኔ እኮ እመቤታችን እንዴት አድርጋ እንደበቃችው ግሩም እኮ ነው። ሰማይ ወምድር ዘኢያገምሮ ኢያጽአቆ ማኅፀነ ድንግል ይላል ዮሐንስ አፈወርቅ። ሰማይና ምድር የማይችሉት አምላክ የድንግል ማርያም ማኅፀን ሳይጠበው ቀረ ይላል። ሳይጠበው ሶስት ከድን ከስንዝር ቅድም ሊቃውንቱ ምን አሉ? ሰማይ ወምድር ዘኢያገምሮ ሰከበ በጎል፣ ሰማይና ምድር የማይችለው አምላክ ኸበረት ላይ ትኝት አለ። እንዴት ያለ ትሕትና እኮ ነው በእውነቱ። ማለት እመቤታችን አሁን እንዴት አድርጋ ቻለችው? እኛ ምን እናውቃለን? እንዲያው በእውነት እግዚአብሔርን ከነሰራዊቱ የበቃችው እመቤት ለእኛ አትበቃንም? በሞቴ ኧረ ትበቃናለች። ለእኛ አትበቃም? ለእኛ ለጠባቦቹ ለዚህ ዓለም እግዚአብሔር ለእግዚአብሔር ከበቃች ለእኛም ትጠባለች። ለዚህ ነው አማልጅን አማልጅን ሳሊ ለነ ቅድስት የእሷን ውዳሴ ማርያም ካፋችን ከመነጠል ይሰውረን እግዚአብሔር። ስለዚህ ዛሬ ቤተልሔም ሰማይ ሆነችና እመቤታችን ወለደችው። የሚገርመው ስትወልደው የሰማይ ሰራዊት እንኳን አላወቁም፣ እንደ ጸነሰችው አላወቁም። ለምን ካላወቁ እንግዲህ ማኅፀኗ ውስጥ የሚያመሰግኑ ተብለው ሲጠየቁ ሊቃውንቱ ጽርሐ አርያም እየመሰለቻቸው፣ ጽርሐ አርያም እየመሰለቻቸው ውስጥ መጥተው ቅዱስ ቅዱስ እንደው እኮ ግሩም ነው እናንተ። ሲወለድ የዚያን ጊዜ ቢያዩት አምላካቸው እዚህ ላይ በጭኗ ታቅፈዋለች። በጭኗ ታቅፈው አምላካችን አይደለም እንዴ ዙፋኑን ጥሎት መጣ ብለው ከዚያ ላይ ሲሄዱ ቁጭ ብሎ ስብሐት ለእግዚአብሔር በሰማያት፣ ከዚህ ሲመጡ ደግሞ እሷ ጭሌ ወሰላም በምድር ስምረቱ ለሰብእ፣ ከምድርም አለ ከሰማያም አለ። እንዲያው ግሩም እኮ ነው። ከደነ ሰማያተ ስኑ ወመልአ ምድረ ስብሐቲሁ ያሰኘውም እኮ ይሄ ነው። በሰማይ ክብሩ ሰማይን ሞላት፣ ውበቱ ምድርን ከደናት። እዚያም አለ እዚህም አለ። እዚያ በኋላ ምን አለ ሊቁ? እንዲህ ብሎ ይናገራል። ዮሴፍ ወሰሎሜ እምለፌ ወለፌ፣ ዮሴፍና ሰሎሜ በወዲያና በወዲህ ሁለት በሉ እንጂ ሁለት በሉ ሁለት። አድግ ወላህም እምለፌ ወለፌ ስንት? ሁለት በሉ ደግሞ ሲደመር ሁለት አራት። አራት። ተመልከቱ፣ ቤተልሔም ሰማይ ሆነች። በኪሩቤል አምሳል አህያና በሬ በወዲያና በወዲህ፣ ዮሴፍና ሰሎሜ በወዲና በወዲያ አራት ኪሩቤል ይሏቸዋል። ይሄ ነው አለ በእውነቱ ሊቁ። አራት ኪሩቤል ይሏቸዋል። ይሄ ነው። ኢህየንተ ሰረገላ እሳት ዘይጸውርዎ ኪሩቤል አስተርአየት እግዝእትነ ማርያም። ከዚያ ላይ በሚነጠፈው በእሳት ሰረገላ ፈንታ እውነተኛይቱ ዙፋን፣ እውነተኛይቱ መጋረጃ ድንግል ማርያም ተነጠፈች። ህየንተ ፀሐይ፣ የሚገርመው ህየንተ ፀሐይ ዘየዐርብ አስተርአየ ፀሐየ ጽድቅ ለቅዱሳን ኢየሱስ ክርስቶስ። ከዚያ ላይ ፀሐይ ክርስቶስ፣ ፀሐየ ጽድቅ ክርስቶስ ቦግ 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 ማለት ጀመረ። ቤተልሔም ሰማይ ሆነች። የሰማይ ሰራዊት መጡ፣ እዚያ ውስጥ ተጣበቡ። እዚያ በኋላ ሊቁ ምን ይላል መሰላችሁ? መኑ እምከፈለኒ ዮም በዛቲ ዕለት ከመ እጹር አሣእኒሃ ለወለተ መድኃኒት። ዛሬ ምን ነው ማን እድል በሰጠኝ ቤተልሔም ተገኝቼ የድንግል ማርያምን ጫማ በተሸከምኩ፣ ማን እድል በሰጠኝ ትቢያውን በላስኩት ይልና መልሶ ምን ይላል? ብፁዕ ነኝ ይላል። እኔ ሁልጊዜ ነው የምናገራት። እስቲ ብፁዕ ነኝ በሉ አንድ ጊዜ። ብፁዕ ናችሁ እንዴ? በእውነቱ ሊቁ ምን አለ? ብፁዕ ነኝ አለ። ምን ነው እንደው ከድንግል ማርያም ተገኝቼ ጌታን የወለደች ዕለት በ29 ጫማዋን በተሸከምኩት አለና ግን ብፁዕ ነኝ አለ። ምክንያቱም የራስሽ ልጅ ሳያዩ የሚያምኑ ብፁዓን ናቸው ስላለ ሳላይ ስላመንኩሽ ብፁዕ ነኝ። ግሩም ነው። ስለዚህ እዚህ ውስጥ ያለው ሰው ብፁዕ ነው ማለት ነው። እግዚአብሔር የተመሰገነ ይሁን። እዚህ ውስጥ ያለው ሰው ብፁዕ ነው። በቃ እመቤታችን ክርስቶስን ስትወልድ ሳናያት ወልደዋለች ብለን ተከትለና ብፁዕ ነን። ይሄ የጉልምስና ከዚህ በላይ ሌላ አምላክ፣ ከዚህ በላይ እናት፣ ከዚህ በላይ ፀሐይ፣ ከዚህ በላይ ብርሃን የለም። እንግዲህ መጨረሻ የማስተላልፈው በዛሬው ዕለት ድሮ እነ አብርሃምን ሲመግብ የነበረው ክርስቶስ፣ እነ ሙሴን በበረሃ አበርክቶ በበረሃ ህብስት ከሰማይ እያወረደ የነበረው ክርስቶስ ትናንት ደግሞ ትናንት በ28 ጥር 28፣ አሁን ዛሬ የሚታጎድበት ምክንያት ጥር ታኅሳስ 29 ነው ልደቱ። ያ ዛሬ መታሰቢያው ነው። ከዚያ በተጨማሪ ጥር 28 ቀን አምስት እንጀራ ሁለት ዓሣ አበርክቶ ያመገበበት ቀን ነው። ይሄ የጉልምስና ቀን። ድሮ በምሳሌ በባሪያው እጅ በአገልጋዩ በሙሴ እጅ እንጀራ ይሰጥ ህብስት ያዘንብ የነበረው ዛሬ ሽምግልናው ምንድን ነው? ራሱ መጥቶ ህብስት አበርክቶ ሰጠ። ይህ ነው የሽምግልና ዘመን ይሏቸዋል። አምስት እንጀራ ሁለት ዓሣ ባረከ። 12 ቅርጫት ተረፈ። 12ቱ ቅርጫት የ12ቱ ሐዋርያት ነው። የተረፈው ደግሞ ምን መሰላችሁ? 12ቱ ሐዋርያት፣ እንጀራው የምስጢር ምሳሌ ነው። 12ቱ ሐዋርያት በልተውት የተረፈው ደግሞ ምንድን ነው? 12ቱ ሐዋርያት ማለት ያተረፉት 12ቱ ቅርጫት 5000 ሕዝብ ተመግቦ የተረፈው ምንድን መሰላችሁ? 12ቱ ሐዋርያት በልተውት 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 ጠጥተውት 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 ከዚያ በኋላ በአምስቱ አምሳል፣ በአምስቱ እንጀራ አምሳል ከአራቱ ባህርያተ ሥጋ ከአንድ ባህርያተ ነፍስ የተፈጠረ ሰው እንዲያው ጥቂቱን የሐዋርያትን ምስጢር ተምሮ ሌላው እነሱ ልብ መቅረቱ ነው የተረፈ ይሏቸዋል። ይሄ ነው ሌላው እነሱ ልብ ቀረ። አሁን እኮ ሰው ድንግል ማርያምን ሊያውቅ ወገኛ እንዴት አድርጎ ነው የሚያውቃት? እንኳንስ እሷን የሐዋርያትን ትምህርት ጨርሰን አናውቅም። ይገርማችኋል። የተረፈው እዚያ ቀርቷል። እኛ እንደው እንጥብጣቢቱ ናት በልባችን የደረሰች ማለት ልያችንም እንጥብጣቢቱን መያዝ በሆነልን። በእውነቱ ልባችን ጠባብ ነው። ይሄ ነው እንጀራው። በሜዳ ላይ ተመልከቱ፣ በህብስት ላይ ይሄ ከሜዳ ይሄ ከቤት ከከተማ ያላበላበት ምክንያት ከተማ ላይ ሂደው ከከተማ ላይ እንጀራ አበርክቶ ያላበላው ለምን መሰላችሁ? ደቀ መዛሙርቱ ፈጣን ስለሆኑ ከከተማ እንጀራ ገዝተው ነው ያበላን እንዳይሉ ከበረሃ ወስዶ መገባቸው። ተመልከቱ። ከጫካ ላይ ደግሞ ከሳሩ ላይ ሳር ላይ የመገበበት ምክንያት ምንድን ነው መሰላችሁ? ኦ እንጀራው እኮ የተረፈን መቀመጫው አልመቸን ብሎ ስላልበላ ነው እንዳይሉ ከመስኩ ላይ ወስዶ እንጀራ አይግሩ። ይሄ እኮ ነው ሽምግልና ይሏቸዋል። የመጨረሻው ድምዳሜ ያ እዚያ ላይ ያደረገ። ኋላ ደግሞ ወስዶ ከባህር ዳር፣ ይሄ ባህር ዳር ነው አይደል ከተማው? ጌታም ወስዶ ከባህር ዳር ነው እንጀራ ያበላ ማለት ነው። ከባህሩ ዳር ወሰደና በላ። ለምን? አይ አፈር ስናፍስ ቤት ስንሳንዳ ጋጥ ስናፍስ እንደቆየ እጃችን ሳንታጠብ ስለሆነ የበላን ተጠይፈን ትተነው ነው እንጂ መች በርክቶ ነው እንዳይል ከውሃው ዳር ወስዶ አበረከታቸው። ይህ ግሩም ነው። ምስጢሩ ደግሞ አንድኛውን ምስጢሩ ምንድን ነው? ከውሃ ዳር ማበርከቱ ለተጠመቀ ሰው ሁሉ በረከተ ስጋ በረከተ ነፍስ አያጣም ማለቱ ነው። ከውሃ ዳር ማበርከቱ ተመልከቱ። ከመስክ ላይ ማስቀመጡ አመቻችቶ መስኩ ላይ ቁጭ አድርጎ መሸት ብሎ ፀሐዩ አይግም እዚያ ላይ መመገቡ ደግሞ እንደዚህ በምትመች በመንግስተ ሰማያት አኖራችኋለሁ። ውስተ ብሔር ስዑር ህየ ያኀድረኒ ማለት ይሄ ነው። በለመለመ መስክ ያሰማራኛል። አንድም ልምላሜ ጻድቃን፣ ልምላሜ ሰማዕታት፣ ልምላሜ ነቢያት፣ ሐዋርያት፣ ልምላሜ ቅዱሳን በበቀለባት በምትመቸው መስክ በቤተ ክርስቲያን አሰማራችኋለሁ። የሚጠማውን ጥም የሚቆርጠውን ውሃዬን ትምህርቴን አጠጣችኋለሁ ማለት ነው። ይሄ ጉልምስና ነው። በዛሬው ዕለት ይህ ሁሉ ነገር ተደረገ፣ ህብስቱም በረከተ። እንግዲህ በመጨረሻው መጨረሻ የምላችሁ ምንድን ነው? ርዕሳችን ምንድን ነበር? በሽምግልና ዘመን ምን አትሁን ነው? ምን አትሁን ነው? ምን ማለት ነው? ሕፃን የዘመን አበው ኃጢአት የሚሰራበት ዘመን። እንግዲህ በወንጌል ጊዜ ምን ማለት ነው? ጓዴ ይላል አይደል የቄስ ተማሪ? እንግዲህ በወንጌል ጊዜ ጓዴ ሄደ የኃጢአት ስራ አትስራ ነው። እንግዲህ ይሄ የሽምግልና ዘመን ይለዋል። ይሄ ነው። እነዚያኞቹ የሕፃንነት ዘመን ነው፣ ሕግ ስላልተሰራላቸው ኃጢአት ቢሰሩም አይጠየቁም። አንተ ግን በሽምግልና በመጨረሻው ጊዜ ነህ። ከሽምግልና በላይ እድሜ እንደሌለ እንግዲህ ከዚህ በኋላ ክርስቶስ መጥቶ አይሰቀልልህም፣ ክርስቶስ አይጠመቅልህም፣ አይሞትልህም። እንግዲህ ሊፈርድ ብቻ ነው የሚመጣው። በሽምግልና ዘመን ኃጢአት አትስራ። በሕፃንነት ዘመን የሽማግሌን ስራ ሕፃን ሲሰራ ቢገኝ ይሄ ያስደንቃል። ማለት ምን ማለት ነው? ሕግ ባልተሰራበት ጊዜ አብርሃም ጻድቅ ሆኖ መገኘቱ ያስደንቃል። ሕግ ሳይኖር እንዲያው ግሩም ነው። ሰማዕትነት የነበረ በዚህ ነው። አብርሃም ግን ሰማዕት ነው። የራሱን ብልት አጋልጦ ለክርስቶስ ሲል ተቆርጧልና ሰማዕትነት የሰማዕታት አባት ብልቱን በመቆረጡ ለዚያውም የሽማግሌ ቁስል ጽኑ ነው አይደለም እንዴ? በሽምግልናው ዘመን አሁን ማን ጨርቁን አውልቆ ለክርስቶስ ይገረዛል? በእውነት አንድ ነገር ልንገራችሁ። አሁን እዚህ ያለው አንዳንድ 500 500 ብር ለባለ እግዚአብሔር ስጡ ብል ሙላው ይሰጣል። ሌላ ግን የማታረጉት ልንገራችሁ፣ እንዲያው ድሃውም ቢሆን ተበድሮ ይሰጣል። ጨርቃችሁን አውልቃችሁ ቁሙና መንግስተ ሰማያት ትገባላችሁ ትባል። ለነገሩ ለምዶታል፣ ሴቱ እንኳን እየለመደ። ስለዚህ ኧረ ተው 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 ተው፣ ቆይ ጊዜ ያልቅብናል። ቆይ ቆይ ቆይ። ስለዚህ ተመልከቱ፣ ምንድን ነው አናረገውም። ተመልከቱ፣ ይሄ ምንድን ነው? ስለምናፍር ነው፣ ስለምናፍር። ጽድቅ ማለት ግን የጽድቅ መጨረሻው ምንድን ነው? ወንዱም ያው ጉትቻ እያደረገ ነው እንዳኮሩ ደግሞ የጽድቅ መጨረሻው ምንድን ነው ብትሉኝ፣ የጽድቅ መጨረሻው ሀፍረትን ለእግዚአብሔር ሲሉ መናቅ ነው። ሀፍረትን መናቅ። ራቁትን አብርሃምን ያህል ጀግና፣ አብርሃምን ያህል አባት ራቁትን መታየት ያሳፍራል። ለክርስቶስ ሲል ሀፍረቱን ናቀ። አብርሃም ለክርስቶስ ሲል ሀፍረቱን ንቆ፣ ለዚያውም በሕፃንነት ዘመን የትልቅ ስራ መስራት ማለት ገና ወንጌል ሳትሰራ የወንጌልን ሰማዕትነት አብርሃም ቀድሞ ሰራት። ይሄ ድንቅ ይባላል። እሱ ሀፍረትን ሳይንቅ ደሙን እንዳፈሰሰ ራቁቱን እንደታየ ልክ በዚያው ልክ አብዝቶ የሚከፍል ክርስቶስ አብርሃም ለእሱ ራቁቱን ቢሆን እሱም ራቁቱን ተሰቀለለት። ስለዚህ ይሄ ይሏችኋል። ተመልከቱ። ይሄ ነው በሕፃንነት ዘመን ትልቅ ስራ መስራት። ሌላው ደግሞ አብርሃም መናኝ ነው። ቤተሰቡን ትቶ አብርሃም ሶስት ነው። ሊቃውንት እንዲያው ምንድን ነው የሚሉት? አብርሃም ሥላሴን በአንድነት በሶስትነት ያየበት ምክንያት እሱ ራሱ አንድ ሰው ሆኖ ሶስት ሰው ስለሆነ ነው ይላሉ። አብርሃም አንድ ነው፣ ግን ስንት ነው? ሶስት። ለምን? መናኝ ነው፣ ሰማዕት ነው፣ ባለትዳር ነው። ሶስቱንም አሟልቶ የያዘ ነው። መናኝነቱ የእናት አባቱን ቤት ጥሎ ወጥቷል። ስለዚህ የመናንያን አባት ምናኔንም ለካ አስቀድሞ ሰርቶታል። ምንኩስናውንም አድርጎታል አብርሃም ማለት ነው። ትዳሩንም አድርጎታል። ቆብ አልደፋም በአዲስ ኪዳን ስለመጣች ይህ ሁሉ ነገር ተደረገ። መጨረሻ ላይ ትዳርም ያዘ፣ ሁሉን ያዘ። በሕፃንነት ዘመን እንግዲህ የእግዚአብሔር ቤተሰቦች እነሱ ወንጌል ሳይሰራ ክርስቶስ ሳይሞትላቸው ድንግል ማርያምን ሳያዩዋት ስጋው ደግሞ ሳይሰጥ ወንጌል ሳይሰበክ ካህን ሳይሾምላቸው ይሄ ሁሉ ነገር ሳይኖር አብርሃም የጽድቅ ስራ ከሰራ እኛ በዚህ ዘመን በጉልምስና ዘመን ወንጌል በታየችበት ዘመን ክፋት ልንሰራ ይገባልን? ሁላችንም ከክፋት ይጠብቀን መድኃኔዓለም። በሽምግልና ዘመን በዚች የጽድቅ ስራ በዚህ ዘመን ያልጸደቅን መቼ ልንጸድቅ ነው?
ተመልሰን ወደ ኦሪት እንሂድ ወይስ ወደዚያኛው እንሂድ? ወደ መከራው ዘመን ይሻለናል። መቼ ልንጸድቅ ነው? ዛሬ መጽደቅ ካቃተን፣ እጅ እያለን፣ እግር እያለን፣ አፍ እያለን፣ ሆዳችን ጤና ሳለ፣ ተኝተን መነሳት እየቻል በዚህ ዘመን ጽድቅ ያልሰላ መቼ ልንሰራ ነው? እግዚአብሔር የጽድቁን ኃይል ያድለን። ጉልምስ ማታ እንጨርሰዋለን እንጂ ሰፊ ነው። ብዙ የጎለመሱ አሉ በዚህ ዘመን። ክህነትም በዚህ ዘመን ጎልምሳለች። በጣም ብዙ አለ። እንግዲህ ከዚህ ላይ ይበቃል። ወስብሐት ለእግዚአብሔር።
አባታችንን ቃለ ሕይወት ያሰማልን። አይሰም ቃለ ሕይወት ያሰማልን። የአገልግሎት ዘመናቸውን እግዚአብሔር ያርዝምልን።